ተንሥአ እምነ ሙታን ተንሥአ እምነ ሙታን።
እኛ ስለምን ታለቅሳላችሁ ብንባል ስለምንድን ነው የምናለቅሰው? እንዲያው የእግዚአብሔር ፍቅር ውስጣችን ገብቶ በእግዚአብሔር ፍቅር ውስጣችን ተቃጥሎ እርሱን ፈልገን እርሱን ሽተን ያደረገልን ውለታ አስበን ስለኛ ደሙን ማፍሰሱን፣ ስለኛ በመስቀል ላይ መሰቀሉን፣ ስለኛ ስጋውን መቁረሱን፣ ስለኛ በመቃብር ውስጥ ማደሩን፣ ስለኛ ምራቅ እንደተተፋበት፣ ስለኛ እንደተሳለቁበት፣ ስለኛ መከራዎችን ስለመቀበሉ አስበን ነው የምናለቅስ ወይ ስለምንድን ነው የምናለቅስ? ማንን ነው የምንፈልገው? ስንፈልግስ የምናለቅስባቸው ነገሮች አግባብነት አላቸው ወይ? ማርያም መግደላዊት የምታስተምረን ይህንን ነው። የሰው ልጅ የሚደክመው ወደፊት የሚያየው ራዕይ ሳይኖረው ነው። ወደፊት ምን እሆናለሁ የሚል ራዕይ ከሌለው ሰው ይጨልምበታል። ከባዱ ሕይወት ይሄ ነው። ተመልከቱ። የወደፊት ተስፋ የሌለው ሰው ወጣት ሆኖ በተለይም ወጣቱ ትውልድ የወደፊት ተስፋ ከሌለው የሚያየው ተስፋ፣ የሚያየው ራዕይ፣ የሚያስቀምጠው ግብ፣ ሊደርስበት ያሰበው ግብ ከሌለው ታላቅ ጨለማ፣ ታላቅ ሐዘን የሚሆነው በዚህ ጊዜ ነው። ተመልከቱ። ራዕይ ያስቀመጠ ግብ ያለው ሰው እዚያ ለመድረስ ያስቀመጠ ሰው ግን ያችን ግብ ያችን ራዕይ ለማሳካት ሌት ተቀን ይሰራል። የሚማር ከሆነ ይማራል፣ የሚነግድ ከሆነ ይነግዳል፣ የሚያርስ ከሆነ ያርሳል። ብዙ ነገሮች አሉ። ተመልከቱ። ስለዚህ ግብ ያስፈልጋል፣ ማስቀመጥ ያስፈልጋል። ሐዋርያት ግን ያስቀመጡት ሁሉ ባዶ ሆኖባቸው ነበረ።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን።
ወደ መድኃኔዓለም ደፍሮ መምጣት ያስፈልጋል። ብዙ ፈተናዎች ሊኖሩ ይችላሉ። ከቤተሰብ ጀምሮ ግራና ቀኝ ፈተናዎች ሊኖሩ ይችላሉ። ወደ እሱ እንዳንመጣ ሊያደርጉን የሚችሉ ብዙ ፈተናዎች ይኖራሉ። እነዚያን ፈተናዎችን ሁሉ ተጋፍጠን ስንመጣ ግን ክብር እናገኛለን። አያችሁ፣ ክብር እናገኛለን። ታዲያ እሱ ካላከበረን ማን ሊያከብረን? እርሱን እስካልፈለግን ማንን ልንፈልግ ነው? የጥያቄያችንን ቋጠሮ መፍታት የሚችል እሱ ነው። የጨለመውን ጨለማውን የሚያስወግድልንና ወደሚደነቅ ብርሃን የሚያሸጋግረን እሱ እኮ ነው። መድኃኔዓለም ኢየሱስ ክርስቶስ ነው። የዘላለም ሕይወትን የምንወርስ በሱ ነው። የተዘጋችው የገነት በር የተከፈተችው በሱ ነው። ሲኦል የተበረበረችው በሱ ነው። ካዲያ ወደ ማን እንሂድ? ካዲያ
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ አምላካችን ልዑል እግዚአብሔር በበዛው ምሕረቱና ቸርነቱ የጾሙን ወራት በሰላምና በፍቅር አሳልፎ ትንሣኤውን ለምናይበት፣ የትንሣኤውን ዜና የምስራች ለምንሰማበት፣ ለምንደሰትባት ዕለት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ የቤተ ክርስቲያን አገልጋዮች፣ አባቶች፣ ካህናት፣ እንዲሁም ዛሬ መድኃኔ ዓለም ክርስቶስን የትንሣኤውን ብስራት ለመስማት በዚህ ያላችሁም ሆነ በሩቅ ቦታ ሆናችሁም የምትከታተሉ ለዚህች ዕለትና ሰዓት ባደረሰን በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? የትንሣኤ ሰላምታ አላት ቤተ ክርስቲያን። የትንሣኤ ሰላምታ አለ። በእሱ መሰረት ሰላም ተባብለን ወደ ትምህርቱ እንሄዳለን። ክርስቶስ ተንሥአ እሙታን ሲል አንዱ፣ ሁለተኛው ተቀባዩ ምን ይላል? በዐቢይ ኃይል ወሥልጣን። ከዛ አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እንባባላለን። እንደገና ደግሞ አለው ክርስቶስ ተንሥአ እሙታን። ጠፋባችሁ? በዐቢይ ኃይል ወሥልጣን በሉ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን በሉ። አሰሮ ለሰይጣን አግዓዞ ለአዳም በሉ። አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። Christ has risen from the dead with great power and authority. He put Satan in chain. He made Adam free. Peace. Henceforth let there be peace ማለት ነው። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ ጀምሮ ለዘላለም ሰላም ሆነ ማለት ነው። ሰላማችን መድኃኔ ዓለም ኢየሱስ ክርስቶስ ሰይጣንን ጠቅጥቆ ያሰረ፣ ከስልጣኑ የሻረ፣ የሰው ልጆችን አዳምንና የሰው ልጆችን ነፃ ያወጣ፣ ሰላማችንን ዘላለማዊ ሰላማችንን ነፃነታችንን የሰጠን በታላቅ ኃይልና ስልጣን ከሙታን የተነሳ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የከበረና የተመሰገነ ይሁን። ለዚህች ዕለት ያደረሰን ስሙ ለዘላለም የከበረና የተመሰገነ ይሁን። የምንቆይበት ርዕስ የሚሆነው አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት በሚል እንነጋገራለን። አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። ስለዚህ ስለምንድን ነው የምታለቅሰው? ማንን ትፈልጋለች? የዮሐንስ ወንጌል ምዕራፍ 20 ቁጥር 15። በዚህ ርዕስ ላይ እንቆያለን። የትምህርታችን መሰረታዊ ዓላማ የሚሆነው በሕይወት ዘመናችን ሁሉ መድኃኔ ዓለም ኢየሱስ ክርስቶስን መፈለግ ከሱ መለየት እንደሌለብን ማስገንዘብና ማስረዳት ነው። በሕይወት ዘመናችን ሁሉ በደስታ ጊዜ ብቻ ሳይሆን በመከራም ጊዜ እርሱን መፈለግ እንዳለብን ማስገንዘብና ማስረዳት ነው። በደስታ ጊዜ ሁሉም ደስ ይለዋል። በደስታ ጊዜ ሲያገኝ፣ ሲሾም፣ ሲበላ፣ ሲጠጣ፣ ሁሉ ሲሞላለት፣ ትዳር ሲመሰርት፣ ሁሉ ሲሳካለት ሰው እግዚአብሔርን ሊያመሰግን ይችላል። ነገር ግን ሲጎልበት ወደ ሌላ አላደለ ወደ ማንጎራጎር፣ ወደ ማሽሟጠጥ፣ ወደ ኋላ ወደ መቅረት እንዲህ አይነት ነገሮች ይታያሉ። ስለዚህ እነዚህን ነገሮች አስወግደን ልክ ሐዋርያው ቅዱስ ጳውሎስ እንደተናገረው በጊዜውም ያለ ጊዜውም አገልግል፣ ስበክ፣ አመስግን ብሎ እንደተናገረው ስንደሰትም ስንከፋም በጊዜውም ያለ ጊዜውም ከእግዚአብሔር መለየት እንደሌለብን፣ ከመድኃኔ ዓለም መለየት እንደሌለብን መግደላዊት ማርያም ታስረዳናለች። አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ብሎ የተናገራት መድኃኔ ዓለም ኢየሱስ ክርስቶስ ነው። በመጀመሪያ ይሄን ቃል መላእክትም ተናግረዋታል። ሁለቱ መላእክት ማርያም መግደላዊት እያለቀሰች እያነባች ወደ መቃብሩ በምትሄድበት ሰዓት ሰው መሰሉና አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ብሎ ተናገሯት። አሁንም ደግሞ ዘወር ብላ ስታይ ኢየሱስ ክርስቶስ መድኃኔ ዓለም አንቺ ሴት ማንን ትፈልጊያለሽ? ስለምንስ ታለቅሻለሽ? ብሎ ጥያቄ ያቀረበላት። አያችሁ ምን ያህል ደጅ እንደጸናች ተመልክቷት። እንግዲህ ይህን የተናገራት ላይ መላእክት ተናግረዋል። ከታች ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ይህን ጥያቄ ጠይቋታል። እኛ ስለምን ታለቅሳላችሁ ብንባል ስለምንድን ነው የምናለቅሰው? እንዲያው የእግዚአብሔር ፍቅር ውስጣችን ገብቶ በእግዚአብሔር ፍቅር ውስጣችን ተቃጥሎ እርሱን ፈልገን እርሱን ሽተን ያደረገልን ውለታ አስበን ስለኛ ደሙን ማፍሰሱን፣ ስለኛ በመስቀል ላይ መሰቀሉን፣ ስለኛ ስጋውን መቁረሱን፣ ስለኛ በመቃብር ውስጥ ማደሩን፣ ስለኛ ምራቅ እንደተተፋበት፣ ስለኛ እንደተሳለቁበት፣ ስለኛ መከራዎችን ስለመቀበሉ አስበን ነው የምናለቅስ ወይ ስለምንድን ነው የምናለቅስ? ማንን ነው የምንፈልገው? ስንፈልግስ የምናለቅስባቸው ነገሮች አግባብነት አላቸው ወይ? ማርያም መግደላዊት የምታስተምረን ይህንን ነው። ለምን ታለቅሻለሽ ተብላ የተጠየቀችው ማርያም መግደላዊት ናት። ከላይ ታሪኩን እንደሰማነው መድኃኔ ዓለም ኢየሱስ ክርስቶስ በአባቱ ፈቃድ ዓለምን ለማዳን ወደዚህ እንደሚወርድ ቀድሞ ትንቢት ተነግሯል። የሰው ልጅ በሳተበት ሰዓትና የሳተው የሰው ልጅ ወይም አዳም ደግሞ ፈጽሞ በማልቀሱ በመጸጸቱ አምላኬን በድያለሁ፣ አምላኬን አስቀይሜያለሁ፣ ከፍጥረታት ሁሉ በላይ አድርጎ ፈጠረኝ፣ በአርአያው በአምሳሉ አድርጎ ፈጠረኝ። እኔ ግን የማይገባኝን ሰማያዊ መንግስት ሽቼ አምላኬን አስቀይሜዋለሁ፣ ሕግ ሽሬያለሁ ብሎ አለቀሰ። እንግዲህ መውደቅ ሳጥናኤልም ወድቋል አይደለ? ሳጥናኤልም ወድቋል፣ ታስታውሳላችሁ። አዳምም ወድቋል። የሳጥናኤልንና የአዳምን ልዩ የሚያደርጋቸው ሳጥናኤል ምን አለመሰላችሁ? መንግስተ ሰማያት ለእኔ ተፈጥራ እያለች ማንን አምጥቶ ያስቀምጥበታል? ወዶ ሳይሆን ሳይወድ ወደ ቀደመ ክብሬ ይመልሰኛል ብሎ በትዕቢት ተናገረ። አያችሁ የሳጥናኤልን ትዕቢት። ትዕቢትሰ ጸሩ ለክርስቶስ ይላል። ትዕቢት ለክርስቶስ ጸሩ ነው፣ ለእግዚአብሔር ጠላት ነው። በሰው ፊትም ትዕቢት ያዋርዳል እንጂ አያስከብርም። ስለዚህ ሳጥናኤል ምን አለ? እኔን በፈጠረባት ቦታ ላይ ማንን ነገድ አግኝቶ ሊተካ ይችላል? ሳይወድ በግድ ይመልሰኛል አለ። አዳም ግን እንደዚህ አላለም። አዳም ወይኔ የአምላኬን ትእዛዝ ሻርኩኝ፣ ያከበረኝን ከፍ ከፍ ያደረገኝን ከፍጥረታት ሁሉ በላይ ያደረገኝን በጸጋ ያጎናጸፈኝን በክብር ያኖረኝን አምላኬን አስቀየምኩት፣ ሕግ ሻርኩኝ። አይደለም የሰማያዊ አምላክ ይቅርና ምድራዊ ንጉስነት የማይገባኝን ያከበረኝን አምላኬን አስቀየምኩ ብሎ እሪ ብሎ አለቀሰ፣ ንስሐ ገባ። አያችሁ፣ ስናጠፋ ትክክለኛ ንስሐ መግባት አለብን። በእንባ በተቃጠለ ልብ ንስሐ መግባት አለብን። እውነተኛ ንስሐ መግባት አለብን። በዚህ ሰዓት ነው እግዚአብሔር አምላክ መሐሪ ስለሆነ፣ ቸር ስለሆነ፣ ይቅር ባይ ስለሆነ ቃል የገባለት ማለት ነው። እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በሞትየ ወበመስቀልየ። እንግዲህ ሙቼ ከልጅ ልጅ ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ በመስቀል ላይ ተሰቅዬ አድንሃለሁ አለው። ይህ ቀለሜንጦስ በሚባል መጽሐፍ ላይ ተጽፎ የሚገኝ ነው። ሌላኛው ቃል ኪዳን ከዚህ ጋር የሚያብር የሴቲቱ ልጅ ራስ ራስን ይቀጠቅጣል ተብሎ ቃል የተገባለት ነው። ኢየሱስ ክርስቶስ ለአዳም የገባው ነው። የሴቲቱ ልጅ የተባለው ደግሞ ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ ነው። ሴቲቱ የተባለች ማን ናት? ድንግል ማርያም ናት። ስለዚህ ራስ ራሱን የሚቀጠቅጥበት ሰዓት ሲደርስ መድኃኔ ዓለም ኢየሱስ ክርስቶስ እግዚአብሔር በገባው ቃል ኪዳን መሰረት በአባቱ ፈቃድ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በምድር ላይ ተመላለሰ፣ መከራዎችን ተቀበለ። ይህን ሁሉ ያደረገው ለእኛ ሲል ነው ማለት ነው። ይህ ሁሉ ያቺ ቃል ከተነገረ ጀምሮ ገና አዳምና ሔዋን የመጀመሪያ ልጃቸውን ሲወልዱ ቃኤል ብለው ተርጉመው ነበር። ቃኤል ማለት ተስፋ የሆነ ራስ ራስን የጠላትን ራስ ራስ የሚቀጠቅጥ ማለት ነበረ። ግን ቃኤል የወንድሙን ራስ ቀጥቅጦ ገደለ። እንኳን ሌላ ሊሆን ማለት ነው። በእነሱ አተረጓጎም ተስፋ ሊሆናቸው ነበር ያሰቡት። ግን ቃኤል ውድቀት ሆነ ማለት ነው። ከዚያ ጊዜ ጀምሮ የሰው ልጆች ኢየሱስ ክርስቶስ የሚመጣበትን ጊዜ የእግዚአብሔር ልጅ ኢየሱስ ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ወወልደ ማርያም ስግው ወይም ወልደ እግዚአብሔር እግዚአብሔር እርሱ እግዚአብሔር የሆነ እግዚአብሔር ልጅ የሆነ ኢየሱስ ክርስቶስ ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ የሚመጣበትን ዓለምን የሚያድንበትን ያችን ቃል በመያዝ ሱባኤ ገብተው ነበረ። ሱባኤ እየገቡ የሚመጣበትን ሰዓት በመንፈስ ቅዱስ እየተረዱ ይመጣል፣ ያድነናል ይላሉ። አሁንም ደግሞ ሲዘገይባቸው ደግሞ ነባሂነ ነባሂነ ከመ ዘኢነባሂነ ኮነ፣ ጮህን ጮህን ጩኸታችን እንዳልሆነ ሆነ እያሉ ይናገሩ ነበረ። እባክህና እባክህን ውረድ፣ ና ሰማዮችን ቀደህ ውረድ፣ ና አድነን፣ እጅህን ላክ፣ ኃይልህን ላክ፣ አንተ ካልመጣህ ሊያድነን የሚችል አካል የለም እያሉ ይናገሩ ነበር። ስለዚህ ምኞታቸው በጎ መሻታቸው እንዲፈጸም ደስ ሲል አሁንም ደግሞ መንፈስ ቅዱስ የሚወለድበትን ቦታ ሳይቀር መወለዱን እስከ መወለዱ እስከ እርገቱ ድረስ ያለውን ያናገራቸው ነበር። ያ ቃል እንዲፈጸም ኢየሱስ ክርስቶስ ወደዚህ ዓለም ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በምድር ላይ ተመላለሰ፣ መከራ ተቀበለ ማለት ነው። መከራ ተቀበለ። ያቺ የተስፋ መቁረጥ ቀን በተለይም በአይሁድ እጅ ከገባ ጀምሮ ብዙዎቹ ተስፋ ቆርጠው ነበረ። እስከ ሞት ድረስ አንለይም ሲሉ የነበሩት እነ ቅዱስ ጴጥሮስ ራሱ ርቀውት ነበረ። የሚወደውን አምላኩን በሩቅ ተከትሎት ነበር። በቅርብ እስከ ሞት ድረስ አብሬ እኖራለሁ ያለው በሩቅ ተከተለው ይላል። እግዚአብሔር ከዚህ ይሰውረን። ሁልጊዜም ከጸናን፣ ሁልጊዜም ከእግዚአብሔር ጋር ደጅ መጽናት አለብን። ከመድኃኔዓለም መለየት የለብንም። ከሐሙስ ማታ ጀምሮ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና ሌሊቱ ሙሉ ሲመላለስ በጥያቄ ሲወነጅሉት አደሩ። በብርድ ሲሰቃይ አደረ።
ዓርብ በ3 ሰዓት አሳልፈው ለጲላጦስ ሰጡና ይህን ሰውዬ ሊሰቀል ይገባዋል፣ ይሰቀል ይሰቀል፣ አሳልፈ ስጠን፣ ያለበዚያ አንተ ለቄሳር ወገኑ ወይም ተባባሪው አይደለህም፣ ከቄሳር በቀር ንጉሥ የለንም፣ ንጉሥ ነኝ ይላል፣ አሳልፈ ስጠን ብለው ጮሁበት። ባጭሩ ማለት ነው። ስለዚህ ሲጮሁበት ጲላጦስ ስልጣኑን መጠቀም ሲያቅተው እንደፈለጋችሁ ብሎ እጁን ታጥቦ አሳልፎ ለአይሁድ ሰጣቸው። ከዚያ ጊዜ ጀምሮ መከራው የደረሰበት አይቆጠርም፣ ግርፋቱ አይቆጠርም፣ የደሙ መፍሰስ አይቆጠርም፣ የስጋው መቆረስ አይቆጠርም። ደሙ ፈሶ ፈሶ ስጋው ተቆርሶ ተቆርሶ በባዶ አጥንት እስከሚቀር ድረስ ገረፉት። ከዚህም በኋላ በመስቀል ላይ ሰቀሉት። ሞተ፣ ነፍሱን ሰጠ። በ9 ሰዓት ዓርብ እሁድ ሌሊት በታላቅ ኃይልና ስልጣን የዲያብሎስን ስልጣን አስሮ የዲያብሎስን ኃይል ሽሮ የሰውን ልጅ አዳምን እስከ ዘሩ ነፃ ወጥቶ እሱ በታላቅ ኃይልና ስልጣን ተነሳ፣ ሰላማችንን መለሰልን። የሰራዊት ጌታ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚያች ጊዜ ግን ወደ መቃብር በወረደበት ሰዓት፣ በሞተ ሰዓት ብዙዎቹ ብዙ ነገር ሆነው ነበር። ብዙዎቹ ተስፋ ቆርጠዋል። ደቀ መዛሙርቱ አይሁድን በመፍራት ቤት ዘግተው ማንም ሳያያቸው እያለቀሱ እያነቡ ነበር። መከራቸው እየታሰባቸው የወደፊት ሕይወታቸውም መሯቸው ዓለሙን ስለሱ ጥለው ስለሱ ብለው የተከተሉት ታላቅ ነገር ያደርሰናል ብለው ያሰቡት እንደ ስጋዊ አስተሳሰብ በአይሁድ እጅ ተላልፎ ተሰጠ፣ ተሰቀለባቸው፣ ሞተ። በዚህ ሰዓት ምድራዊ ተስፋቸው ቀጨጨ። ወደፊት ምን እንደሚያጋጥማቸው ጨለማ ሆነባቸው። የሚያዩት ነገር አጡ። የሰው ልጅ የሚደክመው ወደፊት የሚያየው ራዕይ ሳይኖረው ነው። ወደፊት ምን እሆናለሁ የሚል ራዕይ ከሌለው ሰው ይጨልምበታል። ከባዱ ሕይወት ይሄ ነው። ተመልከቱ። የወደፊት ተስፋ የሌለው ሰው ወጣት ሆኖ በተለይም ወጣቱ ትውልድ የወደፊት ተስፋ ከሌለው የሚያየው ተስፋ የሚያየው ራዕይ የሚያስቀምጠው ግብ ሊደርስበት ያሰበው ግብ ከሌለው ታላቅ ጨለማ፣ ታላቅ ሐዘን የሚሆነው በዚህ ጊዜ ነው። ተመልከቱ። ራዕይ ያስቀመጠ ግብ ያለው ሰው እዚያ ለመድረስ ያስቀመጠ ሰው ግን ያችን ግብ ያችን ራዕይ ለማሳካት ሌት ተቀን ይሰራል። የሚማር ከሆነ ይማራል፣ የሚነግድ ከሆነ ይነግዳል፣ የሚያርስ ከሆነ ያርሳል። ብዙ ነገሮች አሉ። ተመልከቱ። ስለዚህ ግብ ያስፈልጋል፣ ማስቀመጥ ያስፈልጋል። ሐዋርያት ግን ያስቀመጡት ሁሉ ባዶ ሆኖባቸው ነበረ። እሱን ተስፋ አድርገው ሄዱ። ተስፋ ያደረጉት ምን ሆነ? በመስቀል ላይ ተሰቀለ፣ በመቃብር አደረ። በዚህም ምክንያት ተስፋቸው ቀጭጮ ነበረ። ብዙዎችም ሀገር ለመልቀቅ ኢየሩሳሌምን ለቀው ለመጥፋት ወስነው ነበረ። ብዙዎችም በባዶ ቤት ሆነው እያዘኑ ነበረ፣ እያለቀሱ ነበረ። አይሁድ ደግሞ እየደነፉ ነበረ። በኢየሱስ ክርስቶስ ስም ደቀ መዛሙርቱን ሁሉ ካገኙ እያሰሩ ሊገሏቸው፣ በስቅለት ሊገሏቸው ወስነው ነበር። በዚህም ምክንያት የጨለማ ጊዜ ሆኖባቸው ነበር። አንዳንድ ጊዜ የጨለማ ጊዜ አለ። ያን የጨለማ ጊዜ ግን ማለፍ የሚቻለው በጾምና በጸሎት ነው። አይሁድ ቤት ዘግተው እየጸለዩ ነው፣ እያለቀሱ ነው። ተስፋ ቆርጠዋል። ተስፋ መቁረጥ አለባቸው። ስለዚህ ያ ስለያዛቸው በጣም በከባድ ሐዘን ውስጥ ነበሩ። ወደ መቃብሩ እንኳን ለመሄድ ፈርተው ነበር። አስቡ፣ ወደ መቃብሩ እንኳን ለመሄድ ፈርተው ነበረ። ከዚህ በተለየ ሁኔታ ግን ማርያም መግደላዊት በሚገርም ሁኔታ አይሁድን በመፍራት ከአይሁድ ይልቅ አውሬዎችን ባለመፍራት ሌሊት ተነሳችና ወደ መቃብሩ ገሰገሰች ብቻዋን፣ ማንም ሳይከተላት፣ ግርማ ሌሊቱን ድምፀ አራዊቱን ሳትፈራ ወደ መቃብር ገሰገሰች። ሐዋርያት ያልደፈሩትን ሞትም ቢሆን ከአንተ አይለየኝም ብሎ የተናገረው ቅዱስ ጴጥሮስ ሳይከተላት ብቻዋን ወደ መቃብሩ አውሬውን ሳትፈራ ማንንም ሳትፈራ ወደ መቃብር ሄደች። በቀን ግን አላደረገችው። ምክንያቱ ከነዚያ በጨለማ ከሚንቀሳቀሱት አራዊት ይልቅ የአይሁድ ክፋት ይበዛ ነበር። ሰው እንደዚህ የሆነበት ዘመን እግዚአብሔር ከዚህ ይሰውረን። አሁን በጨለማ አውሬ ቢያገኛችሁ ወይስ ሰው ቢያገኛችሁ የትኛው ያስደነግጣል? ከባዱ ነገር እኮ ይሄ ነው አሁን እየሆነ ያለው። ስለዚህ አውሬዎችንና የአውሬዎችን ድምፅ ሳትፈራ በሌሊት ወደ መቃብር ሄደች። ሐዋርያት ግን በተዘጋ ቤት ነበሩ። ወደ መቃብሩ ሄደች። ሽቱ ይዛ ነው እንግዲህ ይነሳል የሚል ፍጻሜ ሐሳብ አልነበረባትም። ግን ምንድን ነው ባለውለታዬን ያደረገ አጋንንት እስራት የገላገለኝን ሰው ባልሆንሁበት ዘመን፣ ሰው ሁሉ በጠላኝ ዘመን ተገኝቶ ሰው ያደረገልኝን፣ የሰይጣን መጫወቻ የኃጢአት መድበል የሆንኩትን አንጽቶ እውነተኛ ሴት ያደረገኝን፣ እውነተኛ ሰው ያደረገኝን አምላኬን እሱ ሲሞት እንዴት አድርጌ ሽቱ ሳልቀባው እቀራለሁ ብላ ነው። አያችሁ፣ ስርዓቱን ልትፈጽምለት አስከሬኑን ሽቱ ቀባለሁ አለች። አውሬውን ቢበላኝ የእሱን አስከሬን ሽቱ ሳልቀባው አልቀርም ብላ ነው የሄደችው። ተመልከቱ። ወደ መድኃኔዓለም ደፍሮ መምጣት ያስፈልጋል። ብዙ ፈተናዎች ሊኖሩ ይችላሉ። ከቤተሰብ ጀምሮ ግራና ቀኝ ፈተናዎች ሊኖሩ ይችላሉ። ወደ እሱ እንዳንመጣ ሊያደርጉን የሚችሉ ብዙ ፈተናዎች ይኖራሉ። እነዚያን ፈተናዎችን ሁሉ ተጋፍጠን ስንመጣ ግን ክብር እናገኛለን። አያችሁ፣ ክብር እናገኛለን። ታዲያ እሱ ካላከበረን ማን ሊያከብረን? እርሱን እስካልፈለግን ማንን ልንፈልግ ነው? የጥያቄያችንን ቋጠሮ መፍታት የሚችል እሱ ነው። የጨለመውን ጨለማውን የሚያስወግድልንና ወደሚደነቅ ብርሃን የሚያሸጋግረን እሱ እኮ ነው። መድኃኔዓለም ኢየሱስ ክርስቶስ ነው። የዘላለም ሕይወትን የምንወርስ በሱ ነው። የተዘጋችው የገነት በር የተከፈተችው በሱ ነው። ሲኦል የተበረበረችው በሱ ነው። ታዲያ ወደ ማን እንሂድ ካዲያ? ስለዚህ ወደ እሱ ገሰገሰች። በዚያ በጨለማ ጊዜ፣ አይሁድ በሚደነፉበት ጊዜ እሷ በጨለማ ወደ ኢየሱስ ክርስቶስ ገሰገሰች። መቃብሩ ላይ ደረሰች። ከላይ ታሪኩ ሲነበብ እንደሰማ ነው። መቃብሩ ላይ ስትደርስ ግን ድንጋዩ ተንከባሎ አገኘችው ይላል። እንግዲህ ታላቅ ድንጋይ ነበር የገጠሙት አይሁድ ከቅናታቸው የተነሳ። በማቴዎስ ወንጌል ምዕራፍ 27 ከቁጥር 62 እስከ ፍጻሜ ስትመለከቱ የምታገኙት ታሪክ አለ። ከቅናታቸውና ከአመፃቸው የተነሳ ምን አሉ? ሞቶም እንኳ አላረፋቸውም ነበር እንደነሱ አባባል። አንደኛ ሲሞት ለዘላለም ክርስትና የሚባለውን ሕይወት እናጠፋለን ብለው ነበር የወሰኑ። ክርስትና የሚባለውን ለዘላለም ለማጥፋት፣ ኢየሱስ ክርስቶስ የሚባለውን ስም ለዘላለም ለመሻር ነበር እቅዳቸው። ግን እንዴት አድርገው? እውነትን ማን ሊደብቃት ይችላል? ሃይማኖት እኮ የእግዚአብሔር ናት እንጂ ሰው አይደለም የጀመራት። እንዴት አድርጎ ሊጠፋ ይችላል? እንዲያውም ይሰፋል እንጂ። ታዲያ በዚህ አይነት ስላሰቡ ያ መሳት ያሉ ጲላጦስ ላይ ሄደው ከመሞቱ በፊት፣ ሰቅለን ከመግደላችን በፊት በሶስተኛው ቀን እነሳለሁ ሲል ሰምተነዋል። ስለዚህ የመጀመሪያዋ ስህተት የኋለኛዋ ስህተት ከመጀመሪያዋ ስህተት ትበልጣለችና በሌሊት መጥተው ደቀ መዛሙርቱ ሰርቀው ወስደው ኋላ ተነሳ ብለው እንዳይረብሹን ታላቅ ድንጋይ ይገጠምበት ብለው ንጉሱን ጠየቁ። ዘበኛም ይቀመጥ አሉ። ስልጣኑ ለእናንተ ነው፣ እንደወደዳችሁ አድርጉ አላቸው ጲላጦስ። ሄዱ። ታላቅ ድንጋይ ማንም ሊችለው ሊያንከባለው የማይችል ወስደው ገጠሙት። ጠላት እድል እዘጋለሁ ብሎ ብዙ ሊያደርግ ይችላል። ግን እግዚአብሔር በሩን ሲከፍተው ማንም ሊያግድ አይችልም። አያችሁ፣ የፈለገው ቢሆን፣ ማንም የፈለገው ሽቦ አጥር ቢያጥር፣ በግንብ ውስጥ ቢያረግ፣ ቢደብቃችሁ እግዚአብሔር ተገለጡ ካለ ማንም ደብቆ ማስቀረት አይችልም። በሩን ሊዘጋው አይችልም። በከንቱ ትዝብት ነው። ታዲያ ኢየሱስ ክርስቶስ በታላቅ ኃይልና ስልጣን ሞትን አሸንፎ ተነሳና ሊያገኙት አልቻሉም። ያን እንዲያደረጉ እሱ ግን በተናገረው መሰረት ንስትዎ ለዝንቱ ቤተ መቅደስ ወበሠሉስ ዕለት አነሥኦ፣ ይህም ቤተ መቅደስ አፍርሱት በሶስተኛው ቀን እሰራዋለሁ አስነሳዋለሁ እንዳለ በሶስተኛው ቀን በታላቅ ኃይልና ስልጣን ተነስቶ ነበር። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ማርያም መግደላዊት ስትሄድ ድንጋዩ ተንከባሎ አገኘችው። ደነገጠችና እየሮጠች ሄዳ ለደቀ መዛሙርቱ ጴጥሮስ በቃ ስማቸውን እየጠራች ማቴዎስ እያለች ሁሎችንም ጌታ እኮ የለም፣ መቃብሩ ባዶ ሆኗል፣ ድንጋዩም ክፍት ነው፣ መቃብሩ ክፍት ነው ብላ ነገረቻቸው። በዚህ ሰዓት ጴጥሮስና ሌላው ደቀ መዝሙር ይላል ተነስተው እየሮጡ እየተቀዳደሙ ሄዱ። መቃብሩ ላይ ሲደርሱ ያኛው ሌላው ደቀ መዝሙር ወጣት ነበርና ወደ ኋላ ቆይቶ የጴጥሮስን ክብር ለመጠበቅ ጴጥሮስ እንዲገባ አደረገው። ሲያዩ መቃብሩ ባዶ ነው። ጴጥሮስ ውስጥ ገባ፣ ተመለከተ፣ ምንም ነገር የለም። ከዚህ በኋላ እነሱ ተመልሰው ሄዱ። እርሷ ግን እዚያ መቃብሩ ላይ ሄዳ እንደገና ምን ታደርግ ነበር ይላል? ታለቅስ ነበረ፣ ታነባ ነበረ ይላል። በመድኃኔ ዓለም ፊት አልቅሶ ማን ይጎዳል? በመድኃኔ ዓለም ፊት አንብቶ ማን ይጎዳል? መልስ ማግኘት ይቻላል እኮ። መልሱ የሚገኘው በ calculation ሳይሆን በፊቱ በማልቀስ፣ በመጸለይ፣ በመስገድ ነው። እያለቀሰች እያነባች ነበር። ከዚህ በኋላ ነው እንግዲህ እነ ጴጥሮስ የሉም፣ ሐዋርያት የሉም፣ ማንም የለም። ብቻዋን እዚያ መቃብሩ ላይ ሆና ታለቅስ ነበር፣ ታነባ ነበር። ጌታዬ የት ሄደ እያለች ታዝን ነበረ። መነሳቱ አልገባትም። እሷ በታላቅ ኃይልና ስልጣን መነሳቱ አልተረዳትም። እያለቀሰች ባለበት ሰዓት ሁለቱ መላእክት አሐዱ ትርአሰ ወአሐዱ ትርጋጸ፣ አንዱ ከራስጌ ሌላኛው በግርጌ ሆነው መቃብሩ ላይ ነበሩ። ተገለጡላት ሰው መስለው። አንቺ ሴት ምን ያስለቅስሻል? ማንስ ትፈልጊያለሽ? አሏት። ይህን communicate እያደረገች እያለች ደግሞ ዘወር ስትል ደንግጣ ፈርታቸው፣ አሁንም ደግሞ ሌላ ሰው አንቺ ሴት ማንን ትፈልጊያለሽ? ለምንስ ታለቅሻለሽ? ብሎ ጠየቃት። በዚህ ሰዓት ምንድን ያለች? ረቡኒ አለች፣ መምህር ሆይ አለችው። እንዳትነኪ ገና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረኩም። ይልቁንስ ሂጂና ለደቀ መዛሙርቶቼ ለነ ጴጥሮስ ተነስተዋል ብለሽ ንገሪያቸው። ገሊላ ይቀድማቸዋል፣ ከገሊላ ይቀድማቸዋል፣ ወደ ገሊላ ሂዱ ይላቸዋል ብለሽ ንገሪያቸው የሚል የመጀመሪያውን የትንሣኤውን ብስራት የሰማችው ማናት? ማርያም መግደላዊት ናት። አያችሁ፣ መታደል እኮ ነው። ደጅ ስለጸናች ነው። አውሬ ሳትፈራ፣ ድምፀ አራዊትን ግርማ ሌሊትን ሳትፈራ በጨለማ ሂዳ ይህን ሁሉ ክብር አገኘች። ታላቅ ፍቅር ስላላት፣ በመድኃኔዓለም ፍቅር ልቡናዋ የተመላ ስለሆነ፣ ልቡናዋ የተሰበረ ስለሆነ፣ ፈጽማ ስለወደደች፣ ፈጽማ ስላመነች ከሐዋርያት በላቀ ሁኔታ ለመጀመሪያ ጊዜ የትንሣኤው ክብር መነሳቱ የተነገራት ለማርያም መግደላዊት ነው። ደስ አላት። እያለቀሰች ተስፋ ቆርጣ በመጣችበት ሰዓት ያ ማልቀሱ ተወግዶ፣ ያ ስታለቅሰው ስታወርደው የነበረው እንባ ተወግዶ፣ ያ በተስፋ መቁረጥ የተሰበረ ልቧ ተስፋ ተሞልቶ ደስ እያላት መንገዱ በርክቶባት የነበረው ባንዴ ፈጥና እንድትደርስ በተስፋ ተሞልታ ፈጥና ወደ ደቀ መዛሙርቱ እንድትደርስ እንድትመለስ አደረጋት። ሄደችና እንደገና ጴጥሮስ፣ ዮሐንስ፣ ማቴዎስ ጌታ እኮ ምን ብሏል? ተነስቷል። የምስራች አግኝቼዋለሁኝ፣ አግኝቶኛል፣ ተነስቻለሁ፣ ለደቀ መዛሙርቴ ንገሪ አብስሪያቸው ብሎኛል ብላ ለእነሱ ነገረቻቸው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ትንሣኤው ለማን ተገለጠ? ለመጀመሪያ ጊዜ ለማርያም መግደላዊት ነው። እንዲህ እንዲህ እያለ ለብዙዎቹ ትንሣኤው ተገልጧል። ለዛሬው ግን ለማርያም መግደላዊት ለመጀመሪያ ጊዜ ትንሣኤው እንደተገለጠላት አውቀን እንሄዳለን። የእሷን ታሪክም በሌላ ጊዜ በሰፊው እንማማረዋለን። ስለዚህ ከእሷ ምን እንማራለን ሲባል አብዝተን ወደ መድኃኔዓለም ደጅ መጽናትን፣ ችግራችንን ለእሱ መንገርን፣ እሱን በፍጹም ፍቅር፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ መውደድን፣ ከእሱ ጋር መግባባትን እየመጣን ደጅ መጽናት እንዳለብን እንገነዘባለን። የትኛውም አካል ጸለይሽ አይደለ ጸሎትሽ አልተሰማም ሊል ይችላል። ሰይጣንን እኮ በአካል ያየው የለም። አንደበትም አውጥቶ ሲናገር የለም፣ ያየው የሰማው የለም። በሰዎች ላይ እያደረ ነው ተስፋ የሚያስቆርጠን። እንዴ ጸሎት ጸለይሽ መች ተሰማሽ? ጸሎት ትጸልያለህ መች ተሰማህ ሊል ይችላል። አይደለም፣ እግዚአብሔር የእሱ ጊዜ አለው። መድኃኔዓለም የእሱ ጊዜ አለው። በሱ ጊዜ ይሰማኛል፣ የጥያቄን ቋጠሮ ይፈታል። በሱ ጊዜ ተስፋ መቁረጤን በተስፋ ይሞላዋል። በሱ ጊዜ መልስ አገኛለሁ። በሱ ጊዜ ጭንቀቴ ይወገዳል፣ በደስታ ሞላለሁ ብሎ ማመን ያስፈልጋል። የሰራዊት ጌታ ለብርሃነ ትንሣኤው ያደረሰን ክብርና ምስጋና ለስም አጠራሩ ይሁን። ወስብሐት ለእግዚአብሔር። ይቆየን።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ